ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት የሐረሪ ብሔራዊ ጉባኤ አባላትን ከክልሉ ውጭ ያሉ የብሔሩ ተወላጆች መምረጥ የለባቸውም በሚል ብሔራዊ ምርጫ ቦርድ ያቀረበውን ይግባኝ ውድቅ አደረገ። ቦርዱ የጉባኤ አባላት አመራረጥ ዙሪያ ላይ የፌዴራል ጠቅላይ ፍርድ ቤት ያሳለፈውን ውሳኔ በመቃወም ይግባኝ ማለቱ የሚታወስ ነው። ሰበር ሰሚ ችሎቱ መዝገቡን ዛሬ ለውሳኔ ቀጥሮ የነበረ ሲሆን ከክልሉ ውጭ የሚኖሩ የብሔሩ ተወላጆች የሚመርጡበት የአሰራር ሂደት በቦርዱ መሻሩ አግባብ አይደለም ብሏል። ችሎቱ አክሎም ከ1987ቱ ህገ መንግስት ወዲህ በተካሄዱት አምስት ምርጫዎች ከሐረሪ ክልል ውጭ ያሉ የሐረሪ ብሔረሰብ ተወላጆች 14ቱን የጉባኤ አባላት መምረጥ የሚያስችላቸው አካሄድ በዘንድሮ ምርጫ እንዲተገበር ወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ ለዓለም አቀፍ ሪፐብሊካን ኢንስቲትዩት IRI እና ለዓለም አቀፍ የዲሞክራሲ ኢንስቲትዩት NDI ቡድኖች የምርጫ መታዘብ እውቅና ሰጠ። ቦርዱ በመንግስት ግብዣ መሰረት ስድስተኛው አገር አቀፍ ምርጫን በጋራ ለመታዘብ ለሚሰሩ ሁለቱ ተቋማት እውቅና መስጠቱን ዛሬ ከሰዓት በማህበራዊ የትስስር ገጹ ባወጣው መግለጫ አስነብቧል። ቦርዱ የድርጅቶቹ የጋራ የታዛቢ ቡድን ያቀረበውን የጥናት ዘዴ በማየት እንዲሁም የዓለም አቀፍ ታዛቢዎች መሰረታዊ መርሆችንና የታዛቢዎች የዓለም አቀፍ የስነ ምግባር ደንብን በተከተለ መልኩ እንደሚሰሩ ስምምነት ላይ በመድረስ እውቅና እንደተሰጠ አስታውቋል። በኮቪድ ወረርሽኝ ምክንያት የታዛቢ ቡድኑ የሚያከናውነው የመታዘብ ተግባር የስፋት ውስንነት እንደሚኖረውና ይህንንም በሚያከናውናቸው ስራዎችና ማጠቃለያዎች ላይ የሚገለጽ መሆኑን መግባባት ላይ እንደተደረሰም ተጠቅሷል። ቦርዱ ከዚህ በፊት ለ45 የአገር ውስጥ የምርጫ ታዛቢዎች እውቅና መስጠቱንም አስታውሷል። በዓለም አቀፍ ደረጃም አፍሪካ ህብረትን ጨምሮ ሌሎች ታዛቢዎች እውቅና የማግኘት ሂደት ላይ እንዳሉ ተገልጿል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም እስከ መጪው ሰኞ በፖሊስ ቁጥጥር ስር እንዲቆዩ ወሰነ። በትግራይ ክልል ከተካሄደው ዘመቻ ጋር ተያይዞ የቀድሞ አፈ ጉባኤዋ በቁጥጥር ስር ውለው ምርመራ ሲደረግባቸው ከቆዩ በኋላ በዋስ መለቀቃቸው ይታወሳል። ይሁንና ተጠርጣሪዋ የምስክርነት ጥበቃቸው ተነስቶ ዛሬ ዳግም ፍርድ ቤት ቀርበዋል። በዛሬው ችሎት አቃቤ ሕግ ከዚህ ቀደም በተጠረጠሩበት ወንጀል የቀዳሚ ምርመራ ለማድረግ እንዲፈቀድለትና መዝገቡ የቀድሞ የገንዘብ ሚኒስትር ዶክተር አብርሃምና የቀድሞ የትግራይ ክልል ርዕሰ መስተዳደር አባይ ወልዱ መዝገብ ጋር እንዲጣመር ጠይቋል። የተጠርጣሪዋ ጠበቆች በጉዳዩ ላይ ለመከራከር አልተዘጋጀንም በማለታቸው ፍርድ ቤቱ ኬሪያ በመጪው ሰኞ ዳግም ፍርድ ቤት እንዲቀርቡ ማዘዙን ቃና ያገኘው መረጃ ያሳያል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ በዛሬው ዕለት መካሄድ ጀመረ። የፓርቲው ሊቀመንበር ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ማካሄድ መጀመሩን ዛሬ በይፋዊ የማህበራዊ ትስስር ገጻቸው አስታውቀዋል። የስራ አስፈጻሚ ኮሚቴው ስብሰባ አያሌ ወሳኝ ጉዳዮች ላይ አተኩሮ የሚከናወን መሆኑን ጠቅላይ ሚኒስትሩ ጠቁመዋል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ለይፋዊ የስራ ጉብኝት ዛሬ ማለዳ ጅቡቲ ገቡ። የፕሬዝዳንቱ ቃል አቀባይ ጽሕፈት ቤት በፌስቡክ ገጹ ባወጣው ጽሑፍ ፕሬዝዳንቱ ጅቡቲ ሲደርሱ የጅቡቲ አቻቸው እስማኤል ኦማር ጊሌና ሌሎች ባለስልጣናት አቀባበል እንዳደረጉላቸው አስታውቋል። የአልሲሲ የጅቡቲ ጉብኝት በታሪክ የመጀመሪያው የግብጽ መሪ ጉብኝት መሆኑን የጠቀሰው ጽሕፈት ቤቱ የሁለቱ ሀገራት መሪዎች በሁለትዮሽ ትብብርና ግንኙነታቸውን በተለይም በጦርና ምጣኔ ሀብት በኩል ማጠናከር በሚችሉበት ሁኔታ ላይ ይመክራሉ ብሏል። በተጨማሪም ውይይቱ የሀገራቱን የጋራ ጥቅም በሚመለከቱ ቀጠናዊ ጉዳዮችም ላይ ያተኩራል ተብሏል። በወታደራዊ እስር ቤት ለቀናት የቆዩት የማሊ የሽግግር መንግስት ፕሬዝዳንትና ጠቅላይ ሚኒስትር ዛሬ ተለቀቁ። የማሊ ጦር መኮንኖች ፕሬዝዳንት ባንዳውና ጠቅላይ ሚኒስትሩ ሞክታር ዋንን ባለፈው ሰኞ ከኃላፊነታቸው በማንሳት ወታደራዊ እስር ቤት ማስገባታቸው ይታወሳል። ይህንን ያደረጉት የሽግግሩን ሂደት ሊያደናቅፉ ሞክረዋል በሚል ሲሆን እርምጃው የተወሰደው የሽግግር መንግስቱ ባካሄደው የስልጣን ሽግሽግ ጦሩን ሳያማክር ሁለት የጦሩን አባላት ከስልጣን መነሳታቸውን ተከትሎ ነው። ሁለቱ መሪዎች ከመለቀቃቸው በፊት ወታደራዊ ማቆያ ውስጥ አደራዳሪዎች በተገኙበት ስልጣናቸውን እንደለቀቁ የጦሩ ክፍል መሪ አሲም ጎይታ ልዩ አማካሪ ባባ ሲሴ ገልጸዋል። ይሁን እንጂ ከምዕራብ አፍሪካ ሀገራት ኢኮኖሚ ማህበረሰብ ኢኮዋስ፣ አፍሪካ ህብረትና በማሊ የተመድ ተልዕኮ የተውጣጡ አደራዳሪ አባላት መሪዎቹ እነሱ ከመድረሳቸው በፊት ስልጣን መልቀቃቸውን ለጋዜጠኞች ተናግረዋል። አደራዳሪ ልዑኩ ከነሱ በኋላ አሲም ጎይታን በድጋሚ ሄደው ማናገራቸው ተነግሯል። አሲም ጎይታ ከዚህ ቀደምም ለባባካር ኬታ ከስልጣን መነሳት ምክንያት የሆነውን ያለፈው የፈረንጆቹ ነሐሴ ወር መፈንቅለ መንግስት መምራታቸው ይታወሳል። ከዓለም አቀፉ ማህበረሰብ ጠንካራ ተቃውሞ ያስነሳ ሲሆን የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ባደረገው ስብሰባ እርምጃውን በጽኑ ኮንኖ ህዝባዊ መንግስት በፍጥነት እንዲመለስ ጠይቋል። ኢኮዋስ፣ ፈረንሳይና አሜሪካ ሁኔታው ተፈቶ ህዝባዊ መንግስት የማይመለስ ከሆነ ማዕቀብ እንደሚጥሉ ያስጠነቀቁ ሲሆን አሜሪካ በተጨማሪ ችግሩ ካልተፈታ የተለያዩ አይነት እገዳዎች እንደምትጥል አስታውቃለች።
የትራንስፖርት ሚኒስቴር ተጠሪ የሆነው የኢትዮ ጅቡቲ ስታንዳርድ ጌጅ አክሲዮን ማህበር በተያዘው በጀት ዓመት 1.45 ሚሊዮን ቶን ገቢና ወጪ እቃዎች ማጓጓዙን ገለጸ። ከኢትዮጵያ እስከ ጅቡቲ የተዘረጋውን የባቡር መስመር የሚያስተዳድረውና ጅቡቲ አክሲዮን የያዘችበት ማህበር ዋና ዳይሬክተር ጥላሁን ሰርካ በበጀት ዓመቱ እስካሁን የተጓጓዘውን የእቃ መጠን ይፋ ማድረጋቸውን የትራንስፖርት ሚኒስቴር በፌስቡክ ገጹ አስታውቋል። ኢንጂነር ጥላሁን በተጨማሪም በኮቪድ-19 ምክንያት ተቋርጦ የነበረው የህዝብ ትራንስፖርት በመጀመሩ መስመሩ በቀን በአማካይ 400 ሰዎችን እያመላለሰ መሆኑን አብራርተዋል። በአሁኑ ወቅት ለአርሶ አደሩ ማዳበሪያ በወቅቱ እንዲደርስ ሰፊ ጥረት እያደረገ መሆኑንም ገልጸዋል።